ክብርት ወይዘሮ አዳነች አቤቤና ሌሎች ከፍተኛ የመንግስት የስራ ኃላፊዎች ይህንን የለገሃር ዋሽንግተን አደባባይ እጅግ የተዋበ አዲስ መንገድ ሪባን ቆርጠው እያስጀመሩ ይገኛሉ። ሞቅ ያለ አድናቆት ያስፈልጋል።
የአዲስ አበባ መንገዶች ባለስልጣን ከ1.9 ቢሊዮን ብር በላይ በሆነ ወጪ ያስገነባቸውን የተለያዩ የመንገድ ፕሮጀክቶች ዛሬ አስመርቀዋል። በምረቃ መርሃ ግብሩ ላይ ንግግር ያደረጉት የአዲስ አበባ ከተማ ከንቲባ አዳነች አቤቤ አዲስ አበባ ከተማን ውብ፣ ጽዱና ለነዋሪዎቿ ምቹ የማድረጉ ስራ ተጠናክሮ ቀጥሏል ብለዋል። ዛሬ ለምረቃ የበቁት የመንገድ ፕሮጀክቶችም የመንገድ ትስስርን ከማሳለጥ ባሻገር የትራፊክ አደጋን ለመቀነስ ከፍተኛ አስተዋጽኦ ይኖራቸዋል ብለዋል።
አዲስ አበባችንን ውብ፣ ጽዱ፣ ለነዋሪዎቿ ምቹና ተወዳዳሪ ከተማ እንድትሆን የማድረግ ስራችን ተጠናክሮ ቀጥሏል። ዛሬ የመረቅናቸው የመንገድ ፕሮጀክቶች ከ1.9 ቢሊዮን ብር በላይ በጀት የወጣባቸው እንዲሁም ከ19 ኪሎ ሜትር በላይ እርዝመት ያላቸው ናቸው። እነኚህ የመንገድ ፕሮጀክቶች ትልቅ ፋይዳ አላቸው። በአንድ በኩል የከተማችንን የመንገድ ትስስር በማሳለጥ በኩል፣ በተጨማሪም የትራፊክ ፍሰቱን በማሳለጥ የትራፊክ አደጋን በመቀነስ እንዲሁም ለሌሎች መሰረታዊ ስራዎቻችን ለኢኮኖሚ፣ ለማህበራዊ አገልግሎቶች መሰረታዊ ጥቅም ያላቸው ስራዎች ሆነው እንዲገነቡ ተደርጓል።
የመንገድ ፕሮጀክቶቹ በተያዘላቸው እቅድ የተጠናቀቁና ደረጃቸውን የጠበቁ ናቸውም ያሉት ከንቲባ አዳነች አቤቤ ይህም ፕሮጀክቶችን መጀመር ብቻ ሳይሆን ማጠናቀቅ እንደምንችል አጉልተን ያሳየንበትም ነው ብለዋል።
መንገዶቹ በተያዘላቸው ፍጥነት በተያዘላቸው እቅድ መሰረት የተጠናቀቁ ከመሆናቸውም በላይ ደረጃቸውን የጠበቁ ናቸው። አብዛኛዎቹም በራስ ኃይል የተገነቡ ፕሮጀክቶች ናቸው። ፕሮጀክቶችን መጀመር ብቻ ሳይሆን ጀምረን ማጠናቀቅ እንደምንችል ይበልጥ አጉልተን ያሳየንበትም ነው። ታዲያ እነኚህም ፕሮጀክቶች በዚህ ደረጃ ስናጠናቅቅ መዘንጋት የሌለበት መሰረታዊው ነገር የሰራናቸው በፈተና ውስጥ ሆነን ነው። በአንድ በኩል ሀገራችንን ከመፍረስ ለማዳን፣ ከጠላት እጅ ለማስጣል፣ ሀገራችን እንዳትዋረድ፣ ዜጎቻችን እንዲከበሩ፣ የግዛት አንድነታችን እንዲጠበቅ በማድረግ ረገድ የከተማ አስተዳደሩ ህዝቡን በማንቀሳቀስ ትልቅ ሚና ሲጫወት ቆይቷል። እንዲሁም የከተማችንን ሰላም ዘላቂ እንዲሆን በማድረግ በኩል ከከተማው ህዝብ ጋራ ሌት ተቀን እየሰራ ነበር። ይህንን በምንሰራበት ጊዜ ፈተና ውስጥ ነን ብለን አልተዘናጋንም። የልማት ስራዎቻችን በታቀደላቸው መሰረት እንዲጠናቀቁ የማድረግ ስራዎቻችንም በተመሳሳይ እኩል ትኩረት ተሰጥቷቸው ነበር። ለዚህ ነው ዛሬ እነኚህ ፕሮጀክቶች ተመርቀው ማየት የቻላችሁት። ሁል ጊዜ በተለየ ሁኔታ አቅደን በተለየ ሁኔታ ርብርብ አድርገን ህዝባችንም በዛው ልክ ድጋፍ እንዲያደርግልን በማድረግ መስራት በመቻላችን ውጤታማ መሆን ችለናል።
ዛሬ የተጠናቀቁት ፕሮጀክቶችም ከተባበርንና በጋራ ከቆምን ውጤት ማምጣት እንደምንችል ማሳያ ናቸውም ብለዋል።
ዛሬ የጨረስነው ፕሮጀክቶች ሊያሳዩ የሚችሉት ከተጋን፣ ከሰራን፣ ከተባበርን፣ በጋራ ከቆም ልንሰራ እንደምንችልና ውጤታማ ስራዎችን በሰላማዊ ሁኔታ ውስጥ ደግሞ ከዚህ በላይ በብዙ እጥፍ ልንሰራ እንደምንችል ማሳያዎች ናቸው። እነኝህን ማሳያዎች ይዘን ወደፊትም ቢሆን ከህዝባችን የምንጠብቀውን ብቻ ሳይሆን ህዝባችን ከኛ የሚጠብቀውን አንድ ላይ በማስተባበር በማቀናጀት መሮጥ እንደሚገባን ነው። እነኚህን ስራዎች እናንተ ባትተባበሩ ኖሮ፣ እናንተ ባትሳተፉበት ኖሮ ዛሬ በተያዘላቸው እቅድ በተያዘላቸው በጀት አንጨርስም። ፕሮጀክቶች በተያዘላቸው በጀት የማይጠናቀቁ ከሆነ ለብክነት ይዳርጉናል። ህዝቡም በወቅቱ አገልግሎት አያገኝም። በወቅቱ ከጨረስን ግን በተጨማሪ በጀትነት የምንመድበው በጀት ተጨማሪ ፕሮጀክትን ለህዝባችን ያስገኛሉ። ስለዚህ በወሰን ማስከበር ሂደት በተለይ የነበረውን ውጣ ውረድ ከሌላው ጊዜ በተለየ ሁኔታ ከጎናችን ቆማችሁ በፍጥነት መኖሪያ ቤታችሁን፣ የንግድ ቤታችሁን ከመንገድ መሰረተ ልማት ግንባታው አይበልጥብንም ብላችሁ በወቅቱ ስለተባበራችሁን ስላስተባበራችሁ እጅግ አድርጌ ላመሰግናችሁ እወዳለሁኝ።
የአዲስ አበባ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ በበኩላቸው ባለስልጣኑ የከተማዋን የመንገድ ሽፋን ለማሳደግ የመንገድ ግንባታዎችን እያካሄደ እንደሚገኝ ጠቁመው እያስገነባቸው ከሚገኙ በርካታ የመንገድ ፕሮጀክቶች መካከል 14ቱን አጠናቆ ለምረቃ ማብቃቱን ጠቁመዋል።
ባለስልጣን መስሪያ ቤታችን በአሁኑ ወቅት እያስገነባቸው ከሚገኙ ከ100 በላይ ፕሮጀክቶች መካከል የ14 የመንገድ ግንባታ ፕሮጀክቶች ስራ ተጠናቆ በዛሬው ዕለት በይፋ ለመመረቅ በቅተዋል። ከነዚህ ፕሮጀክቶች መካከል 9ኙ የመንገድ ግንባታ ፕሮጀክቶች ሲሆኑ በአጠቃላይ ከ19 ኪሎ ሜትር በላይ ርዝመትና ከ13 እስከ 60 ሜትር የጎን ስፋት አላቸው። ዛሬ የተመረቁትን ፕሮጀክቶች በዝርዝር በምናይበት ጊዜ በመጀመሪያ ያስመረቅነው በአርቲስት ሃጫሉ ሁንዴሳ ስም የተሰየመው ከኃይሌ ጋርመንት እስከ ጆሞ 2 አደባባይ የተገነባው የመንገድ ፕሮጀክት ሲሆን በአጠቃላይ ከ536.9 ቢሊዮን ብር በላይ ወጪ ተደርጎበታል። የዚህን ፕሮጀክት ጨምሮ በዛሬው ዕለት የምናስመርቃቸው የሁሉም ፕሮጀክቶች የግንባታ ወጪ ሙሉ ለሙሉ በከተማ አስተዳደሩ የተሸፈኑ ናቸው። ይህ የመንገድ ግንባታ ፕሮጀክት በአጠቃላይ ከ4.5 ኪሎ ሜትር በላይ ርዝመትና የእግረኛ መንገድና የመሃል አካፋይ መንገድን ጨምሮ ከ60 ሜትር በላይ ስፋት አለው። ከዚህ ውስጥ በሁለቱም አቅጣጫ ማለትም በመሄጃና በመመለሻው በኩል በድምሩ 6 ተሽከርካሪዎችን በአንድ ጊዜ ማስተላለፍ ያስችለዋል። ከዚህም በተጨማሪ ሞተር አልባ የትራንስፖርት አገልግሎት ተጠቃሚነትን ለማበረታታት በዋናው አስፋልት መንገድ ጠርዝ ላይ 3 ሜትር ስፋት ያለው የብስክሌት መተላለፊያ የአስፋልት መስመር በሁለቱም አቅጣጫ እንዲገነባ ከመደረጉም በላይ 6 ሜትር ስፋት ያላቸው የተንጣለሉ ሰፋፊ እግረኛ መንገዶችን አካቷል።
ባለስልጣኑ የከተማዋን ገጽታ የሚቀይሩ ከአቋራጭ እስከ ዋና ዋና መንገዶች ማሳለጫ መንገዶችና ድልድዮችን እያስገነባ እንደሚገኝ የገለጹት ዳይሬክተሩ ለፕሮጀክቱ ስኬታማነት የባለድርሻ አካላት ሚና ከፍተኛ መሆኑን ጠቁመዋል።
የአዲስ አበባ ከተማ መንገዶች ባለስልጣን የከተማችንን የትራፊክ እንቅስቃሴ የሚያሳልጡ፣ የመንገድ ደህንነትን የሚያረጋግጡ፣ የከተማውን ገጽታ የሚቀይሩ ከአቋራጭ እስከ ዋና ዋና መንገድ፣ ከመጋቢ እስከ ረዣዥምና ሰፋፊ ጎዳናዎች እንዲሁም በመስቀለኛ መንገዶች ላይ የሚታየውን የትራፊክ መጨናነቅ ችግር የሚፈቱ ማሳለጫ ድልድያዎችንና ምቹ የእግረኛ መንገዶችን በመገንባት እየዋለ ይገኛል። በባለስልጣኑ የራስ ኃይልና በኮንትራት ከተገነቡ መንገዶች መካከል አብዛኛዎቹ መንገዶች የከተማዋን የመንገድ መረብ ይበልጥ ማስተሳሰርን ታላሚ ያደረጉ ሲሆን ከወሎ ሰፈር ኡራኤል፣ ከዋሽንግተን ዲሲ አደባባይ፣ ከገርጂ ሮባ ዳቦና ከራስ ደስታ ቀጨኔ የገነባናቸው መንገዶች ለዚህ ይህንን እውነታ የሚያረጋግጡ ናቸው። የመንገድ መሰረተ ልማት አቅርቦታችን ሁሉንም የህብረተሰብ ክፍሎች ያቀፈና ለሁሉም ተደራሽ እንዲሆን ከማድረግ አንጻር የሞተር አልባ ትራፊክ እንቅስቃሴን ጨምሮ የብዙሃን ትራንስፖርት አገልግሎትን ተቀዳሚ በማድረግ በእቅዳችን ውስጥ በማካተት እያከናወንን እንገኛለን። በመሆኑም የአዲስ አበባ ከተማ መንገዶች ባለስልጣን የተለያዩ የከተማዋ ማዕዘን ለሚያከናውነው የመንገድ መሰረተ ልማት ማስፋፋትና የመንገድ ሀብት አስተዳደር ስራዎች ስኬት በልዩ ሁኔታ የስራ መስክ ለተሳተፉ የመንገድ ልማት ዘርፉ ባለድርሻ አካላት ሚና በእጅጉ የላቀ ነው።